አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ናችሁ? ሰላም ናችሁ? እንሻላ ከዚህ ቪዲዮ ቀጥሎ የሚቀርብላችሁ ቪዲዮ አለ። አንዱ ኢየሱስ ኢሳ አለይሂ ሰላም ወይንም ኢየሱስ ክርስቶስ ብሔሩ ኦሮሞ ነው እና ኦሮሞ ካልሆነ በኦሮምኛ ጸሎት ስታደርግ እንዴት ይመልስልሃል? ኦሮሞ ነው እንጂ የሚል አለ ማለት ነው። ሌላ ደግሞ አንድ ወገናችን እናንተ ልደት ሀራም ነው ትላላችሁ፣ ታካብዳላችሁ። የኔዋ አሰሪ ወይንም የኔዋ ሴትዮ አከበረች ስትል መጠች። Okay፣ ለምሳሌ አንቺ ወገናችን ማለት ነው፣ ምናልባት አንድ ሰው ወደ እሳት ገባ ብለሽ ወደ እሳት ትገቢያለሽ ወይ የሚለው ጥያቄ ላንቺ ይሆናል። አረብ ስለተባለ ብቻ ዲነል እስላምን ሙሉ በሙሉ ይተገበራል ማለት አይደለም። ልብ በይ፣ አረብ ሁል ዲነል እስላምን በትክክል ይረዳል ማለት ነው። አዎ፣ እስላም ከማያዘው ውጭ ብዙ ነገራቶችን ይሰራሉ አረቦች፣ ብዙ ነገር። ስለዛ እኛ ደግሞ የምንከተለው አረቦችን ወይንም ፈረንጆችን ወይንም የሆነ የሆነ ሰው ሳይሆን እኛ የምንከተለው ቁርአንና ሀዲስ ነው። ምን ይባላል? ቁርአንና ሀዲስ ደሊላችን ነው ማለት ነው። ስለዛ በቁርአንና በሀዲስ መመሪያ እንጂ በአረብ መመሪያ አንመራም ማለት ነው። ይሄ መልስ ላንቺ ነው ማለት ነው። ልደት የሚባል በእስልምና ፈጽሞ የለም። ሁለት አመት በዓል ብቻ ነው ያለን፣ ኢደል አድሃና ኢደል ረመዳን ነው። ይሄ ግልጽ ነው። ነገር ግን ብዙ ሰዎች ከታዘዝነው ውጭ የሚሰሩ አሉ። እነዛ ሰዎች ደግሞ ለጊዜያዊ ጥቅም ለዱንያዊ ደስታ ብለው የሚሰሩት እንጂ ሳያውቁት ቀርቶ አይደለም። እኛ የዱንያን ጥቅም ደስታ ሳይሆን የአኼራን ደስታ ጥቅም ስለምንፈልግ አናከብረም ማለት ነው። ጥያቄሽ ተመልሶልሻል። Okay፣ ሌላው ደግሞ ይሄ ሰው አሁን ኢሳ አለይሂ ሰላምን ወይንም ኢየሱስ ክርስቶስን ብሔሩ ኦሮሞ ነው ሊል እንዴት ቻለ? ሰሞኑን በተነሳው ውዝግብ የኛ ኢየሱስ ክርስቶስ በእናንተ ቁርአን ላይ ያለው ኢሳ አይደለም፣ ሌላ ኢየሱስ ክርስቶስ ነው ሲሉም ሰማሁኝ ማለት ነው። በዛን የተነሳ ይሄ የኛ ነው የእናንተን ፈልጉ እያሉ መጡ ማለት ነው። እንደዚህ አይነት ደነዝ አተሳሰብ፣ እንደዚህ አይነት የወረደ አመለካከት ያላችሁ ሰዎች መጀመሪያ ታዋቂ ከመሆናችሁ በፊት እውቀትን አስቀድሙ ማለት ነው። ብዙ ሰዎች በ social media ላይ እውቀት ሳይኖራቸው ታዋቂ ይሆናሉ። ከዛን ታዋቂ ስለሆኑ ብቻ የማይሆን ወሬ አፋቸውን ይከፍታሉ ማለት ነው። ታዋቂ ከመሆን በፊት አዋቂ መሆን ይቀድማል። እውቀት መጀመሪያ፣ ታዋቂነት ከኋላ የሚለው ቢሆን አሪፍ ነው ብዬ አስባለሁ። ወጀዛኩሙላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም፣ እስኪ ጥያቄ ማለት ነው መልሱልኝ። በተለይ የኛ ሙስሊሞች፣ የኛ ማለት የኢትዮጵያ ሙስሊሞች ማለት ነው፣ እና ልደት አይከበርም ሀራም ነው ሀራም ነው ይላሉ። እና ዛሬ የሴትዬ የልጅ ልጅ ልደቷ ነበረ። ሴትየዋ እናቷ በነገራችን ተሳፍራለች ሄደችም እና ያለችው ያው አክስቶቿ አሉ፣ የኔ ሴትዮ አለች አያቷ ማለት ነው። እና ልደቷ ተከበረላት። ለምንድን ነው ሀራም ነው የምትሉት? ግማሾቹ ሀራም ነው፣ ግማሾቻችሁ ደግሞ ሀላል ነው የምትሉት ምክንያት ካላችሁ ብታስረዱ ብዬ ነው። ከስድብ ነፃ የሆነ በትህትና ማለት ነው። እንግዲህ እነዚህ ያለውባቸው ሙስሊሞች ናቸው፣ ሳኡዲ ናቸው፣ ሳኡዲ ናቸው። ሳኡዲ ብቻ ሳይሆኑ ሳኡዲም ናቸው፣ ይሰግዳሉ። በቃ ያኔ ብዙ ነገር ማለት ነው። ግን ዛሬ ልደት አከበሩ። እናቷ ስትመጣ፣ እናትና አባቷ ሲመጡ ደግሞ ከዚህ የበለጠ ይከበራል ተብሎ ይሄ ኬኩ የተሰራው በፎቶ ምናምን ሻማ አብርተው
ኢየሱስ ኦሮሞ እኮ አይደል?
አቤት።
ኢየሱስ ኦሮሞ ነው። ገብቷል።
ኢየሱስ ኦሮሞ ነው።
አዎ። እንዴ አንድ አማርኛ የማይችል ኦሮሞ ሰው በኦሮምኛ ከጸለየ ኢየሱስ በምን ይመልስለታል? በኦሮምኛ ኢየሱስ።